Shall we begin?
ያለማጋነን እንደዚህ መድረክ አትርፌ የተዝናናሁበት መድረክ የለም። እውነት በይዘቱም በአይነቱም ሁሉም ልዩ ነው። ይሄ መድረክ ግን ብዙ ነገር ያስተማረኝ ነው። ጋሽ በኃይሉ ደግሞ እድሜና ጤናውን ይስጥህ፣ ክንድህን አይቆርጥመው ብያለሁ። እናንተ ክብር ስጡልኛ ታዲያ። በጣም ነው የምናመሰግነው። ሁለት እንግዶችን ብቻ ጋብዝና መቋጫ እናደርገዋለን። በሀገራችን ሰላም ይምጣ፣ ቂምና ቁርሾ በፍቅር ይቀየር ብለው የእውነት ከልባቸው ካቀነቀኑ ሰዎች መካከል አንድ እንግዳ ከመካከላችን አለ። ዳግማዊ አሰፋ ይባላል። የሕግ ባለሙያ ነው። ተግባሩን ደም በደም አይጠራም የሚለውንም ጽንሰ ሐሳብ በቤተሰቦቹ ደርሶ ስለ ፍቅር ሲል የተውን ቂምና ቁርሾ መቼም በማህበራዊ ሚዲያ ስለሱ ሲወራም ብዙዎቻችሁ የገባችሁ እውነት ይኖራል ብዬ አስባለሁ። ዛሬ የተዘጋጀበትን ነገር ግን አጠር አድርጎ እንዲያቀርብ ጋብዘዋለሁ። ጌች እባክህ ማይኩን ስጥልኝ።
ጋሽ በኃይሉን interview ሰጠኝና ልክ ነኝ ጋሽ በኃይሉ፣ እኔ የመጣሁባትን ጉዳት አንድ ሁለት እርምጃ ተራምዶ የተመለሰ ይመስለኛልና በጣም የተጽናናሁበት ላለማጋነን በኃይሉ የሚባል ሰው ስሰማ ጆሮዬ ላይ ይሄ ድምጽ ያቃጭላል። የዛን ጊዜ የነበርኩባቸውንም ጊዜያቶች ያስታውሰኛልና ከእናንተ ጋር ስለተቆጠርኩ ክብር ይሰማኛል። አመሰግናችኋለሁ። 2007 ከሐዋሳ ዩኒቨርሲቲ ሕግ ትምህርት ቤት በማዕረግ ተመርቄ ስራ መስራት የቻልኩት 2 ወር ብቻ ነው። ቢሮዬ ላይ እየሰራው ባለንበት አንድ ባለ ጉዳይ ቢሮአችን ድረስ መጥቶ ጓደኛዬን በጥይት ሆዱ ላይ ሲመታው እኔን ደግሞ አንገቴ ላይ ተኩሶ መታኝ። ወደኋላ ወስጄ ታሪኩን ስነግራችሁ የተለየ ምክንያት ኖሮ ሳይሆን 600,000 ብር የሚደርስ ጉቦ ተሰጥቶ ለመቀበል ፈቃደኛ ስላልነበር ነው። ጓደኛዬ ያንን አልቀበልም ስላለ ሆዱን መታው፣ ሸሸ። እኔ ያዙት ስላልኩኝ ወደ ኋላ ተመልሶ ያንን ሽጉጥ ወደ እኔ ዘረጋው። ያ ሽጉጥ ተዘርግቶ መነጋገር ብንችል ለምንድን ነው የምትመታኝ? ለምንድን ነው የምትተኩስብኝ? ብለው የሚነግረኝ ነገር ስለመኖሩ እርግጠኛ አይደለሁም። ምክንያቱም አያውቅኝ፣ እኔም ደግሞ አላውቀው። ያገናኘን የሰው ጉዳይ ነው። ግን ጥላቻ የሚባል በጣም መጥፎ ነገር ሰዎችን ሚዛናዊነታቸውን ያስታቸዋል። ጠበቃ ፍርድ ቤት ቆሞ የሚከራከረው በሰው ጉዳይ ነው፣ አይመለከተው። ይሄን እነዚህን ጠበቆች መምታት ወይስ የለብኝም የምትለዋን ጥያቄ ጠይቆ ሚዛናዊ እንዳይሆን የሚያደርገው ጥላቻ ነው። ጉቦውን አልቀበልም ስላሉኝ ልመታቸው ይገባል ወይስ አይገባም የሚለውን ጥያቄ እንዳይመልስ የሚያደርገው ጥላቻ ነው። ዛሬ እንደ ሀገር ለምንዳክርበት በጣም ትልቅ ችግር መሰረታዊው ነገር ጥላቻና የጥላቻ ሐሳብ ነው። ቅድም ዶክተርም ሲናገር የነበረው የመጣንበት ታሪክ ጦርነት፣ ከጦርነት ወደዛ ድህነት፣ ወደዛ ሲኬድ ረሃብ፣ ወደዛ ሲኬድ እነዚህ ሁሉ ሐሳቦች ናቸው። ምናልባት ከታሪካችን መማር ካለብን ጥላቻን አለማስተላለፍን መማር ያለብን ይመስለኛል። አሁን በየሃይማኖት ተቋማቱ ተዉ፣ ሰው አትጥሉ፣ ጥላቻ ይቁም የሚለው አሁን ላለነው ሰዎች እየተነገረ እየተሰበከ ነው። ግን ጥላቻውን መተው አልቻልንም። እኔ ዛሬ የምለምናችሁ ነገር ለልጆቻችሁ አታስተላልፉት። እሺ እናንተ ጥሉ፣ ግን ልጆቻችሁ የእናንተን ጥላቻ እንዲጠሉ አታስገድዱ።
ከዚህ ጦርነት በኋላ ስንት ሰው ነው እንደኔ ዊልቸር ላይ የሚቀመጠው? ስንት ሰው እንቆጥራለን? ምን ያህል ሰው? 1,000፣ 10,000፣ 100,000? አደጋው እኮ እኔ ጋር አይቆምም። እኔን ለማስታመም ቤተሰቦቼ ስራ ይተዋሉ። እኔን ለማስታመም ጓደኞቼ የንግድ ሱቃቸውን እየዘጉ እኔ ጋር ይመጣሉ። 10,000 ሰው በሁለት ብታባዙት 20,000 ሰው፣ የ20,000 ሰው ቤተሰብ፣ የ50,000 ሰው ቤተሰብ ስራ ቢያቆም የገባንበትን ችግር ኢኮኖሚ ማላቀቅ እንችላለን? ይሄ በጣም ከባድ ነገር ነው። የችግሮቹን ቁልፍ ካላገኘነው መፍትሄውን ማግኘትም አንችልም። እኔ አንገቴ ላይ ነው የመታኝ። ከወደኩ በኋላ ሆስፒታል ገባሁ። በጣም ከባባድ ቀዶ ጥገናዎች አደረግኩኝ። በጣም የሚዘገንን ለማውራት የሚከብድ የህመም ጊዜን አሳለፍኩኝ። በምን ምክንያት? ጥላቻ። ትናንት የተዘራው ጥላቻ ዛሬን ይሄን ያክል ካሳጨደን ዛሬ የሚዘራው ጥላቻ ነገ ምን እንደሚያሳጭደን አላውቅም። መጥፎ ነገራችንን ቢያንስ ይዘነው እንሙት፣ መተው ካልቻለን ቢያንስ ልጆቻችን የኛን ጥላቻ እንዳይጠሉ እናድርጋቸው። ከዛ ህመም በኋላ ተስፋ መቁረጥ አልፈለኩም፣ ግን ተስፋ ለመቁረጥ በቂ ምክንያት ነበረኝ። አሁን እዚህ እናንተ ፊት ቁጭ ብዬ ቆሜ ተቀምጬ እባካችሁ እያያችሁ አትለፉኝ፣ እጅ እግሮቼ አይሰሩም ብዬ ብለምናችሁ በቂ ምክንያት አለኝ። እናንተም ለመስጠት በቂ ምክንያት ይኖራችኋል። ግን እኔ ተስፋ ባለመቁረጥ ከኔ በኋላ ለሚመጡ ሰዎች ምሳሌ መሆን እፈልጋለሁ። ለዛ ነው እምቢ ብዬ ተነስቼ የራሴን ቢሮ ድጋሚ ከፍቼ ስራ መስራት ጀምሬ ሁለት መጽሐፎችን ጽፌያለሁ። አንደኛው አዲስ ህይወት ይሰኛል። ሁለተኛው ከማዕዘኑ ወዲህ ይሰኛል። እኔ ከባድ ህመም ነበረኝ፣ በቂ ቁስልም ነበረኝ። ከቁስሉ በላይ ግን እየገደለኝ የነበረው ጥላቻ ነው። ይሄን ላደረገብኝ ሰው ያደረብኝ ጥላቻ፣ ትንሽ ሰፋ ሲደረግ ደግሞ ሰው ለሚባል ፍጡር ራሱ ያደረብኝ ጥላቻ። አልበደልኩም፣ አላጠፋሁም፣ ስመታ በየቀኑ እንቅልፍ ይነሳኛል። ባስታወስኩት ቁጥር እናደዳለሁ፣ ይድፋው እላለሁ። አሁን ከህመሜ በላይ ጥላቻው ከበደኝ። ወደፊት መጓዝም አልቻልኩም። ከዛ ግን እድል አገኘሁ የበቀል። እኔ ልበቀልልህ የሚለኝ ሰው አገኘሁ እና በጣም ቀላል ነበር። ያንን ደም በደም አጠራዋለሁ ወይ? እኔን የመታኝን ሰው መልሼ በማስገደል ካጠገቤ የወደቀውን ጓደኛዬን ዳንኤልን አስነሳዋለሁ ወይ? እኔ ከዚህ ዊልቸር እነሳለሁ ወይ ብዬ ሳስብ ግን ደም በደም አይጠራም። ጥላቻ ፈጽሞ በጥላቻ አይስተካከልም። እሱን እጠላዋለሁ፣ እሱን እረግመዋለሁ፣ እሱ ላይ ክፉ እመኛለሁ፣ እኔ እጎዳለሁ። ጥላቻ ማለት መርዝ እየጠጡ ያ መርዝ ሌላውን ሰው ይገላል ብሎ እንደመጠበቅ ያለ ሞኝነት ነው። እኔ እየጠላሁት እኔ ነኝ እንቅልፍ ማጣው። እኔ እየጠላሁት እኔ ነኝ የምግብ ፍላጎት ማጣው።
እኔ እየጠላሁት እኔ ነኝ የምረበሸው። ስለዚህ ይቅርታ አደረኩለት፣ ተውኩት። በቀሉን አልፈልግም አልኩኝ። መበቀል ስላልቻልኩ አይደለም፣ እድሉ እጄ ላይ ነበር። በዓለም ላይ የምታውቋቸው ስንት የይቅርታ ምሳሌ አሉ? በአፍሪካስ፣ በኢትዮጵያስ፣ በእኛ ሀገርስ የቱ ጋራ ነው ቂምን አቋርጠነው አዲስ ምዕራፍ የምንጀምረው? የቱ ጋራ ነው ጥላቻው ቆሞ አዲስ ምዕራፍ የሚጀመረው? ሁለተኛው መጽሐፌ የመጽሐፉን cover እየተቀደደ የሚሰፋ ልብ ነው። ያ በይቅርታ የሚሰፋ በፍቅር የሚሰፋ ልብ ነው። ይቅርታ ሳደርግ ቀለለኝ። እኔ ራሴ ወደፊት መሄድ ቻልኩኝ። አሁን የኔ ትልቅም ሊሆን ይችላል፣ ትንሽም ሊሆን ይችላል። በየልቦቻችሁ ውስጥ ግን በጣም በቂ ሰዎች አሏችሁ የምትጠሏቸው፣ ምናልባትም ለማጥቃትና ለመበቀል ምቹ ጊዜ የምትፈልጉላቸው ሰዎች ይኖሯችኋል። እስካልተዋችሁት ድረስ፣ በይቅርታ ይሄንን ምዕራፍ እስካልዘጋችሁት ድረስ መቼም ሰላም አታገኙ። ከታሪካችን ልንማር የምንችለው ነገር የጥላቻን ኃያልነትና የውጤቱን ከባድነት ነው። አንዴ የተጀመረ ጥላቻ ማቆሚያ አይኖርም። ኢትዮጵያ ልንመሰርት የምንችለው ቅድም መቲ እንደምትለው ጥላቻችንን ካራገፍን ብቻ፣ ለልጆቻችን እየሰጠን የምንገነባው ሀገር አይኖረንም። ነገ መልካም የሚሆነው፣ ነገ የተሻለ የሚሆነው፣ ነገ የምናልመው ሀገር የሚኖረን ከጥላቻ ስንጸዳ ብቻ ነው። እንደ ግልም እንደ ሀገር። ከኔ ታሪክ ይህንን እንድትማሩ እፈልጋለሁ። መተው፣ ይቅር ማለት፣ ወደፊት መሄድ፣ የተሻለውን ቀን ራስ እንዲመጣ መትጋት። ይህንን ነው የምነግራችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።